በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ልጆች። በቅድሚያ የአብይ ጾም 7 ሳምንታትን ጾመን በረከት እንድናገኝ የረዳን አምላካችን የተመሰገነ ይሁን። ልጆች፣ ዛሬ የጾሙን የመጨረሻውን ሳምንት በተመለከተ ልዩ የቃለ መጠይቅ መርሃ ግብር ይዘንላችሁ ቀርበናል። ስሜ ሰላም ቅባቱ ይባላል። እድሜዬ 16 ነው። አጥቢያ ቤተ ክርስቲያኔ ቅዱስ አማኑኤል ወሩፋኤል ቤተ ክርስቲያን ነው። የአሌክሳንደሪያ ቅርንጫፍ አቡነ ጎርጎሪዮስ ተማሪ ነኝ። በመጀመሪያ እንግዶቻችን ራሳቸውን ያስተዋውቁልናል።
ስሜ መክሊት ታምራት ይባላል። እድሜ 16 ነው። አጥቢያ ቤተ ክርስቲያኔ ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ቤተ ክርስቲያን ነው። የአሌክሳንድሪያ ቅርንጫፍ አቡነ ጎርጎሪዮስ ተማሪ ነኝ።
ስሜ ትንሳኤ ይባላል። እድሜ 15 ነው። አጥቢያ ቤተ ክርስቲያኔ ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ነው። የአሌክዛንድሪያ ቅርንጫፍ አቡነ ጎርጎርዮስ ተማሪ ነኝ።
ስሜ ሶሊያና ቁም ነገር ይባላል። እድሜም 12 ነው። አጥቢያ ቤተ ክርስቲያኔ መካነ ራማ ቅዱስ ገብርኤል ነው። የቻንትሊ ቅርንጫፍ አቡነ ጎርጎርዮስ ተማሪ ነኝ።
ስሜ ዮስያስ ከበደ ይባላል። እድሜ 15 ነው። አጥቢያ ቤተ ክርስቲያኔ ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ነው። የአሌክዛንድሪያ ቅርንጫፍ አቡነ ጎርጎርዮስ ተማሪ ነኝ።
ስሜ ናትናኤል ከበደ ይባላል። እድሜ 10 ነው። አጥቢያ ቤተ ክርስቲያኔ ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ነው። የአሌክዛንድሪያ ቅርንጫፍ አቡነ ጎርጎርዮስ ተማሪ ነኝ።
ለእንግዶቻችን እግዚአብሔር ይስጥልን። በመቀጠል ወደ ጥያቄዎቹ እንሄዳለን። የመጀመሪያ ጥያቄያችን ለመክሊት፣ የአብይ ጾም የመጨረሻው ሳምንት ስያሜ ምንድን ነው? ትርጉሙስ?
የአብይ ጾም የመጨረሻው ሳምንት የሕማማት ሳምንት ይባላል። ሕማማት ማለት የግዕዝ ቃል ሲሆን ሐዘናት፣ መከራዎች እንዲሁም ወይታዎች የሚሉ ትርጉሞችን ይሰጣል። ይህም በሐዋርያት ሥራ ምዕራፍ 1 ላይ ተጠቅሶ እናገኘዋለን።
ከዚህ ጋር ተያይዞ የሕማማት ሳምንት የእያንዳንዱ ቀን ስያሜ ምን ይባላሉ?
ዕለተ ሰኑይ አንድም አንጽሖተ ቤተ መቅደስ ይባላል። ይህም ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ በቤተ መቅደስ ውስጥ የሚሸጡበትን ሁሉ ገለባበጠባቸው፣ ገርፎም ያባረረበት ቀን ስለሆነ ነው። አንድም መርገመ በለስ ይባላል። ይህም ጌታችን በስጋ ተርቦ ከአንዲት የበለስ ዛፍ ፍሬ ሊመገብ ወዶ ፍሬ ባጣባት በለሲቱን ከዚህ በኋላ ፍሬ አይገኝብሽም ብሎ በመርገሙ ነው። ዕለተ ሰሉስ የጥያቄ ቀን ይባላል። ይህም ጌታችን ሰኞ ባደረገው በአንጽሖተ ቤተ መቅደስ ምክንያት ማክሰኞ ቀን ስለ ስልጣኑ በጸሐፍተ ፈሪሳውያን ተጠይቋል። ጌታችን በቤተ መቅደስ ረጅም ትምህርት በማስተማሩም የትምህርት ቀን በመባል ይታወቃል። ዕለተ ረቡዕ አይሁድ ጌታ ኢየሱስን እንዴት መያዝ እንዳለባቸው ምክር የመከሩበት ዕለት በመሆኑ የምክር ዕለት በመባል ይታወቃል። ማርያም እንተ እፍረት ጌታችን ኃጢአቷን ይቅር እንዲልላት እግሩ ላይ ወድቃ እያለቀሰች መልካም መዓዛ ያለውን ሽቶ በመቀባቷ የመልካም መዓዛ ዕለት ትባላለች። እግሩ ላይ ወድቃ በማልቀሷም የሀዘን ቀን ትባላለች። ዕለተ ሐሙስ አራት ስያሜዎች አሏት። እኚህም የመጀመሪያው ጸሎተ ሐሙስ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ተራራ ወጥቶ ስለጸለየ፣ ሁለተኛውም የምስጢር ቀን የምስጢረ ቁርባን ስለተመሰረተባት፣ ሶስተኛውም የአዲስ ኪዳን ሐሙስ መድኃኒት ክርስቶስ ራሱን የተወደደ መስዋዕት አድርጎ ስለገለጠባት፣ የመጨረሻውም የሕጽበተ እግር ቀን ጌታችን የደቀ መዛሙርቱን እግር ያጠበበት ዕለት ስለሆነ፣ ዕለተ አርብ ጌታችን በዚህች ዕለት መከራ መስቀል ተቀብሎ በመስቀል ውሎ ስለሞተ ስቅለት በማለት እንጠራዋለን።
እግዚአብሔር ይስጥልን እህታችን። የሚቀጥለው ጥያቄያችን ለትንሳኤ፣ ከአምስቱ አዕማደ ምስጢራት በሕማማት ሳምንት ውስጥ የተመሰረተው የትኛው ነው? በማን ተመሰረተ? እንዴትስ?
እህታችን እንደነገረችን የዕለተ ሐሙስ የሚስጥር ቀን በመባል ትታወቃለች። ከሰባቱ ምስጢራተ ቤተ ክርስቲያን መካከል አንዱ የሚስጥረ ቁርባን ሲሆን የተመሰረተው በዚህች ዕለት ነው። የመሰረተውም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ህብስቱን ባርኮ ለ13 ከፈተተ በኋላ ለደቀ መዛሙርቱም ሰጥቷቸዋል። እንጀራን አንስቶ ባርኮ ቆርሶ ለደቀ መዛሙርቱም ሰጥቷቸው እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖ ለደቀ መዛሙርቱም ሰጣቸውና እንዲህም አላቸው፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ኃጢአት ይቅርታ የሚፈስስ ይህ የአዲስ ኪዳን ደሜ ነው ተብሎ እንደተጻፈ፣ በዚህ መሰረት እኛ ከእርሱ ከክርስቶስ ጋር አንድ የምንሆንበት ምስጢር ለደቀ መዛሙርቱም የገለጠበት ዕለት በመሆኑ ይህች ዕለት የምስጢር ቀን ተብላ ትጠራለች። በዚህች ዕለት የቅዳሴ አገልግሎት ይፈጽምበታል። የቅዳሴም ስርዓትም ዝግ ባለ ድምፅ በለሆሳስ ነው። የቃጭሉን አገልግሎት የሚተካው በጸናጽል ሲሆን ይህም አይሁዶች ጌታን ሊይዙት በመጡ ጊዜ ድምፃቸውን ዝቅ አድርጎ በለሆሳስ እየተነጋገሩ ለማሰብ ነው። በቅዳሴም ስርዓትም ቅዱስ ቁርባን ይፈጽምበታል። ይህም ጌታችን ምእመናኑና ለወገኖቹ የዘላለማዊ ቃል ኪዳን ለማሰብ ነው። በዚህችም ዕለት ኦርቶዶክሳውያን ምእመናን ራሳቸውን በንስሐ አዘጋጅተው ቅዱስ ሥጋውና ክቡር ደሙን ይቀበሉበታል።
ለእህታችን ቃለ ሕይወት ያሰማልን። ልጆች፣ የዕለተ ሐሙስ ምስባክን ሰምተን ወደ ጥያቄያችን እንመለሳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስሜ ዳዊት አበበ ነው። እድሜ 13 ነው። የማገለግለው ቤተ ክርስቲያን ሐመሮን ኪዳነ ምሕረት ነው።
ስሜ ዲያቆን ኪሩቤል ነው። እድሜ 12 ዓመቴ ነው። የማገለግለው ቤተ ክርስቲያን ሐመረ ኖህ ኪዳነ ምሕረት ነው። አሁን የሰሙነ ሕማማት ዜማ አቀርብላችኋለሁ።
ወሠራዕከ ማእደ በቅድሜየ በአንጽሪሆሙ ለእለ ይሣቅዩኒ ወአጽዐርከ በቅብዕ ርእስየ። በፊቴ ማዕድን አዘጋጀህ፣ በሚያሰቃዩኝ ሰዎች ፊት ራሴን በዘይት ቀባህ። መዝሙር 22።
ወሠራዕከ ማእደ በቅድሜየ በአንጻሪሆሙ ለእለ ይሣቅዩኒ በአጽዐርከ በቅብዕ ርእስየ።
ወስብሐት ለእግዚአብሔር።
ምስባኩንና ትርጉሙን ላሰሙን ወንድሞቻችን ዝማሬ መላእክት ያሰማልን። እህታችን እንደገለጸችልን የዕለተ ሐሙስ ቅዳሴ ከዘወትር ቅዳሴ የሚለዩ ስርዓቶች አሉት። ከዚሁ ጋር ተያይዞ በሕማማት ሳምንት ውስጥ የሚፈጸሙና የማይፈጸሙ ስርዓቶች ብትገልጪልኝ ሶሊያና።
እግዚአብሔር ይስጥልን። በቤተ ክርስቲያናችንን ሕማማት የተለዩ መልኩ የጌታችንን መከራ የምናስብበትና የምናዝንበት ሳምንት እንደመሆኑ ስርዓቱ ከተለመደው የተለየ ነው። ከእነዚህ መካከል ቅዳሴ ከዕለተ ሐሙስ በስተቀር አይኖርም። ሰላምታ መሰጣጠት የለም። ይህም ይሁዳ ጌታችንን ኢየሱስ ክርስቶስ በሰላምታ አሳልፎ መስጠቱን ለማሰብ ነው። የስግደት አገልግሎት ከነገ እስከ ምሽት ይኖራል። ይህም የጌታችን መከራ ለማሰብ የሚደረግ ነው። ግብረ ሕማማት የተሰኘ የቤተ ክርስቲያናችን ትልቁ መጽሐፍ ይነበባል። በዕለተ ሐሙስ ጌታችንን ዝቅ ብሎ የሐዋርያትን እግር እንዳጠበ ካህናትም የምእመናንም እግር ያጥባሉ። በዕለተ አርብ ከርቤ በዕጣን ፋንታ ይታጠናል። ካህናትም ጥቁር ልብስ ይለብሳሉ።
እግዚአብሔር ይስጥልን። ስለ ጌታችን ሕማም ስናወራ የዕለተ አርብ ቀን በተለየ መልኩ እናስበዋለን። የጌታችን የአርብ ቀን ሕማም እንዴት ይገለጻል?
ዕለተ አርብ ስቅለተ አርብ በመባል ይታወቃል። በዚህ ዕለት በጌታችን በኢየሱስ ክርስቶስ ላይ አይሁድ ከሐሙስ ሌሊት ጀምረው የፈጸሙበትን ግፍና ስቃይ በማሰብ ካህናትና ምዕመናን በማለዳ የስቅለት ስርዓትን መፈጸም ይጀምራሉ። በማለዳ አይሁድ ጌታችን ኢየሱስ ክርስቶስን እጆቹን ወደ ኋላ አስረው በጲላጦስ ፊት ያቆሙትን በማሰብ በስግደት፣ በለቅሶ እና በዜማ እናስባለን። በዚህም ሰዓት የሚዜመው ዜማ ይህንን ይመስላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስሜ ኢያሱ ተፈራ ነው። 13 ዓመቴ ነው። የማገለግልበት ቤተክርስቲያን ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ነው። እኔ የማቀርብላችሁ ሰሙነ ሕማማት ምንባብ ነው።
ስሜ ዲያቆን ነህምያ ኤልያስ ይባላል። 10 ዓመቴ ነው። የማገለግልበት ቤተ ክርስቲያን ደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ይባላል። እኔ የማቀርብላችሁ የሰሙነ ሕማማት ዜማ ነው።
እስመ ቆሙ ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ። እስመ ቆሙ ላዕሌየ ሰማዕተ ዐመፃ። የክፋት ምስክሮች ተነሱብኝ፣ የማላውቀውንም በእኔ ላይ ተናገሩ። መዝሙር 34 ቁጥር 11።
እስመ ቆሙ ላዕሌየ ሰማዕተ ዐመፃ ወዘኢየአምር ነበቡ ላዕሌየ። እስመ ቆሙ ላዕሌየ ሰማዕተ ዓመፃ።
3 ሰዓት በሆነ ጊዜ በርባን ተፈቶ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሰቀል ፈርዶበት ሊሰቅሉት መስቀሉን አሸክመውት ወደ ቀራንዮ ወጡ። በ3 ሰዓት በቤተ ክርስቲያናችን የሚደርሰው ምስባክ ይህንን ይመስላል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ዳዊት አበይ ይባላል። እድሜዬ 13 ነው። የማገለግለው ቤተ ክርስቲያን ሐመሮን ኪዳነ ምሕረት ነው። አሁን የማቀርብላችሁ የሰሙነ ሕማማት ዜማ ነው።
ስሜ ዲያቆን ቶማስ መስፍን ነው። 15 ዓመቴ ነው። የማገለግለው ሐመረ ብርሃን ቅዱስ ዮሐንስ ቤተ ክርስቲያን ነው። የአቡነ ጎርጎርዮስ ሲልቨር ስፕሪንግ ቅርንጫፍ ተማሪ ነኝ። ዛሬ የማቀርብላችሁ የሰሙነ ሕማማት ምስባክ ነው።
ዐገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን። ዐገቱኒ ከለባት ብዙኃን፣ ብዙ ውሾች ከበውኛልና የክፋተኞች ጉባኤ ያዘኝ። መዝሙር 21 ቁጥር 16።
ዐገቱኒ ከለባት ብዙኃን ወአኀዙኒ ማኅበሮሙ ለእኩያን። ዐገቱኒ ከለባት ብዙኃን።
ወስብሐት ለእግዚአብሔር።
ከ3 ሰዓት ግርፋትና ስቃይ ከሞላበት ጉዞ በኋላ 6 ሰዓት ሲሆን ጌታችን ቀራንዮ ደርሶ በአደባባይ ተሰቀለ። ይህንንም ለማስታወስ የሚከተለው ዜማ እያዜምን እንሰግዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስሜ ኢያሱ ተፈራ እባላለሁ። 13 ዓመቴ ነው። የማገለግልበት ቤተክርስቲያን ቅዱስ ተክለ ሃይማኖት ነው። እኔ የማቀርብላችሁ የሰሙነ ሕማማት ምንባብ ነው።
ስሜ ዲያቆን አምሮን ነው። 11 ዓመቴ ነው። ማገለግልበት ቤተ ክርስቲያን ሐመረ ብርሃን ቅዱስ ዮሐንስ ነው። ዛሬ የማቀርብላችሁ የሰሙነ ሕማማት ዜማ ነው።
ቀነዉኒ እደዊየ ወእገርየ ወኈለቁ ኵሎ አዕጽምትየ። ቀነዉኒ እደዊየ ወእገርየ፣ እጆቼና እግሮቼን ቸነከሩኝ፣ አጥንቶቼንም ሁሉ ቈጠሩ። መዝሙር 21 ቁጥር 17።
ቀነዉኒ እደውየ ወእገርየ ወኈለቁ ኵሎ አዕጽምትየ። ቀነዉኒ እደውየ ወእገርየ። ወስብሐት ለእግዚአብሔር።
ከ6 እስከ 9 ያለውም ሰዓት በምድር ጨለማ ሆነ። 9 ሰዓት ሲሆንም የማይሞተው ጌታ ለእኛ ሲል በፈቃዱ ነፍሱን ሰጠ። በዚህም ሰዓት ይህንን ዜማ እናዜማለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስሜ ዲያቆን ብሩክ ነው። 8 ዓመቴ ነው። የማገለግለው ቤተ ክርስቲያን ኆኅተ ምሥራቅ ኪዳነ ምሕረት ነው። ዛሬ የማቀርብላችሁ የሰሙነ ሕማማት ዜማ ነው።
ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ በሒዐ ለጥምየ። ወወደዩ ሐሞተ ውስተ መብልዕየ፣ ለመብልዔ ሐሞትን ሰጡኝ፣ ለጥማቴም ሆምጣጤ አጠጡኝ። መዝሙር 67።
ወወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሂዐ ለጽምእየ ወወደዩ ሐሞተ ውስተ መብልዕየ።
ወስብሐት ለእግዚአብሔር።
ምስባኩን ላቀረቡልን እንዲሁም ጥያቄውን ለመለሱልን እህት ወንድሞቻችን ቃለ ሕይወት ያሰማልን። ጌታችን በተሰቀለበት ጊዜ ብዙውን ሰዓት ምንም ሳይናገር በዝምታ እንደነበር እናውቃለን። ይህን ስናስብ ጌታችን በመስቀል ላይ የተናገራቸው ቃላት ምን ምን ናቸው የሚል ጥያቄ ያስነሳል።
ጌታችን መድኃኒታችን ኢየሱስ ክርስቶስ ከተያዘበት ሰዓት ጀምሮ መናገር ከሚያስፈልግበት የተወሰኑ ጊዜያት ውጪ በዝምታ አሳልፏል። በመስቀል ላይ በቆየባቸው 3 ሰዓታት ውስጥ ሰባት የፍቅር ቃላት ብቻ ተናግሯል። እነዚህም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ አይሁድ ያን ሁላ መከራ ቢያደርሱበትም ስለ እነርሱ ይቅርታን ጠይቆ ፍቅርን ያስተማረበት ነው። ተጠማሁ፣ አምላኬ አምላኬ ለምን ተውከኝ ብሎ በመከራ ውስጥ ወደ አምላካችን እንድንጣራ አስተምሮናል። እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ ብሎ ንስሐ ለሚገባ ምሕረት እንደሚያደርግ አስተምሮናል። አባት ሆይ ነፍሴን በእጅህ አደራ እሰጥሃለሁ። በመጨረሻም ተፈጸመ ብሎ በፈቃዱ ነፍሱን ስለኛ።
ቃለ ሕይወት ያሰማልን። ከዚሁ ጋር ተያይዞ ስለ እመቤታችን ሐዘን ብትነግሪን።
እግዚአብሔር ይስጥልን። የጌታችን ስቃይ ለመናገር እንደሚከብደን ሁሉ የእመቤታችን ሐዘን በጣም ከባድ ነው። ታምረ ማርያም ሲነበብ ከምንሰማቸው የእመቤታችን አምስቱ ሐዘኖች ውስጥ ሶስቱ በዕለተ ዓርብ የደረሱባት ናቸው። እነዚህም ልጇን ወዳጇን በጲላጦስ አደባባይ ባዶ ራቁቱን ለፍርድ ሲያቆሙት፣ በሁለት ወንበዴዎች መካከል ሰቅለውት ስታይ፣ ወደ አዲስ መቃብር ዮሴፍና ኒቆዲሞስ ሲወስዱት ስታይ፣ እነዚህም ሐዘኖች በጣም ይከብዳሉ ብላ ተናግራለች። እንዳይገሉባት ገና በልጅነት በ15 ዓመቷ ይዛው የተሰደደችውን ልጇን አይሁድ እየገረፉ፣ እያዳፉ፣ ምራቅ እየተፉ፣ መስቀል አሸክመው በጭካኔ ባዶ ራቁቱን ቸንክረው ሲሰቅሉት ያየችን እናት ሐዘን መግለጽ እንዴት ነው የሚቻለው? ልጇም ሐዘን ከብዷት ቢያይ የእሱን መከራ አይታ እንዳትጎዳባት ቅዱስ ዮሐንስን አጽናኝ ልጅ አድርጎ ሰጣት። ቅዱስ ዮሐንስን በመስቀሉ ስር ተገኝቶ ስቃዩን ስላየ ታምኖ ስለተገኘ በስቃዩ ሰዓት እናት አድርጎ እመቤታችን ሰጠው። እኛም በዮሐንስ አማካኝነት እመቤታችንን እኛን እናት አድርገን ተቀበልን። ስለዚህም ጌታችንን በመከራና በስቃይ ሆኖ ሳለ ከስቃይና ከመከራ የምንድንባት የእናቱን ሐዘን እያየ ሳለ ከሐዘን እንድንጽናናባት የሰጠን እመቤታችን የመስቀል ስር ስጦታችን ሐዘኗ እጅግ የከበደ ነበር።
ቃለ ሕይወት ያሰማልን። አጭር ግጥም ሰምተን እንመለሳለን። ተከታተሉን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስሜ ኤፍራታ መኮንን ይባላል። እድሜ 11 ነው። አጥቢያ ቤተ ክርስቲያኔ ምስራቀ ፀሐይ ቅዱስ ተክለ ሃይማኖት ነው። ከዚህ ቀጥሎ ስለ ሰሙነ ሕማማት ግጥም አቀርብላችኋለሁ። ተከታተሉ።
ስሜ ሶሊያና ሙሉጌታ ይባላል። እድሜ 11 ነው። አጥቢያ ቤተ ክርስቲያኔ መካነ ራማ ቅዱስ ገብርኤል ቨርጂኒያ ነው። ዛሬ የማቀርበው የሰሙነ ሕማማት ዜማ ነው።
ሕማማት።
አብ ወወልድ ወመንፈስ ቅዱስ ለዝክርክሙ ሕይወት ሶበ ከናፍርየ እከሥት ስመ ዚአክሙ በኵሉ ሰዓት ይስማዕ አፉየ ወይደንግፅ ሞት።
ሕይወት ነውና ስምህን ከናፍሮቼ ይጣራሉ፣ አብ ወልድ ወመንፈስ ቅዱስ ፈጣሪ እያሉ። የሥላሴ አምላካችን ይጣፍጣልና ሚስጥሩ፣ ሦስትነቱን አንድነቱን ምእመናን ተናገሩ። መንፈስ ቅዱስ ሰራጺ ነው፣ አብ አባት ነው ወላዲ፣ ወልድ ልጅ ነው ቅድመ ዓለም የነበረ ተወላዲ። እንመስክር ያለ ጥርጥር ከቤተ ክርስቲያን ጋራ፣ ይሸሻልና ዲያብሎስ ምስጢረ ሥላሴ ሲወራ።
ይደነግጣልና ሞት የትንሣኤ ጌታ ሲጠራ። አቤቱ ይቅር በለን።
ተፈጸመ ብከ እግዚኦ ቃለ ዳዊት ንጉሥ ሶበ ተካፈሉ ብፅዓ ወፋስ ልብሰከ ልብሰ ሞገስ። ስብሐት ለከ።
የእግዚአብሔር አብ ልጅ ወልድ መወለድ ነውና ያንተ ሥራ፣ ከቅድስት ድንግል ማርያም ተወለድክ ኖርክ ከሰዎች ጋራ። ያልታደሉ አይሁድ ግን አምላክ ሰው ሆኖ ቢያገኙ በጲላጦስ ፊት አቆሙ በደለኛ ነው እያሉ። ሕዝቡም በአንድነት ሆኖ አለ በርባን ይፈታ፣ ኢየሱስ ታስሮ ይገረፍ፣ ንጹሕ አምላክ በሰው ፋንታ። ወታደሮች በድፍረት መቱት ፊትህን በጥፊ፣ ይቅር ባዩን አምላክ ቆጠሩት እንደ በደለኛ እንደ አጥፊ። የሕዝቡን ጩኸት አይሁድ ሰሙ፣ ልብሱን ገፈው አራቆቱት። ትንቢተ ዳዊት ተፈጸመ፣ በልብሱ ዕጣ አወጡበት። ትንቢተ ዳዊት ተፈጸመ፣ በልብሱ ዕጣ ተጣጣሉበት። አቤቱ ይቅር በለን።
ማኅበራነ አይሁድ አሜሃ አዕጽምቲከ ኈለቁ ወዲበ ገጽከ ምራቀ ወረቁ ላዕሌከ እንዘ ይሳለቁ። ስብሐት ለከ።
ለከ ይደሉ ስብሐት እያሉ የሚያመሰግኑ መላእክቱ አይሁድ ምራቅ ተፉብህ፣ በአምላክነትህ ዘበቱ። መስቀል አሸክመው አዳፉ ከፊትና ከኋላ። እናቶች አለቀሱልህ ደም በፊትህ ሲወርድ አዩና። እጅና እግርህ ተቸንክሮ በመስቀል ላይ ቢታይ ጨረቃ ደም ለበሰች፣ በቀን ጨለመች ፀሐይ። ለጥማትህ ሐሞት ሰጡ፣ ጎንህንም በጦር ወጉ። ይህ ሁሉ ባይበቃቸው በራስህ ላይ የእሾህ አክሊል አደረጉ። ይህ ሁሉ ባይበቃቸው በራስህ ላይ የእሾህ አክሊል አደረጉ። አቤቱ ይቅር በለን።
ሐዘነ ማርያም እምከ ነጺረከ ለዘታፈቅሮ ሐዋርያ ትቤሎ እምከ ነያ ከመ ትናዝዝ ብዝኀ ብካያ። ስብሐት ለከ።
መከራን የተቀበለ አምላክ ስለ አዳምና ልጆቹ ተመለከተ ከመስቀሉ ስር ደም በለበሱ ዓይኖቹ። ድንግል እናቱን ቢያያት በልጇ ሐዘን ተክዛ አምርራ እያለቀሰች በነ ሰሎሜ ተይዛ እስከ ቀራንዮ የተከተለውን የሚወደውን ሐዋርያ አጽናናት አለው። እናቴ በዝቷልና ስቃይዋ፣ ውሰዳት ካንተ ጋራ፣ እናትህ ትሁን እናቴ፣ ልጇ ይሁን ትውልድ ሁሉ በዚህች ዕለት በስቅለቴ፣ ልጇ ይሁን ትውልድ ሁሉ ይበል ንዒ ሕይወቴ። አቤቱ ይቅር በለን።
በከመ ልማድኪ በሊ ኀበ ወልድኪ ከሃሊ ኦ ርኅሩኅ ኢተበቃሊ ያጠፍእኑ ለስእሉ ሰአሊ ኪነተከ ዘትካት ሐሊ።
ድንግል ማርያም አዛኝቷ የመስቀሉ ስር ስጦታ ልጆችሽን አስታርቂን በእቅፍሽ ካለው ጌታ። ከገረፉት ካንገላቱት ከአይሁድ ቁጥር እንዳንገባ በኃጢአትና በበደል ዳግም ሰቅለነዋልና። እንደ ልማድሽ አሳስቢልን ሁሉን ቻይ ለሆነ ልጅሽ፣ የማትበቀል አንተ ርኅሩኅ ልጄ ማራቸው እያልሽ። ሰዓሊ እንዴት ይቻለዋል ያጠፋ ዘንድ የእጁን ሥራ? በዩ ስማኝ አንድ ልጄ ሰምቶ እናቱን እንዲራራ፣ በዩ ስማኝ ጌታዬ ሆይ ስለ ስምሽ እንዲራራ። አቤቱ ይቅር በለን።
ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። ወስብሐት ለእግዚአብሔር።
ግጥሙንና ዜማውን ላቀረቡልን እህቶቻችን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን።
ወደሚቀጥለው ጥያቄ እንሂድና ንዋያተ ቅድሳት የጌታችንን ሕማም በምን መንገድ ይገልጻሉ?
በቤተ ክርስቲያናችን ውስጥ እያንዳንዱ ነገር ያለ ምክንያት እና ምሳሌ አይደረግም። ይህም በምናያቸው፣ በምንሰማቸው፣ በምናደርገው ሁሉ እግዚአብሔርን እና የእሱ የሆኑትን እንድናስብ ነው። በቤተ ክርስቲያን ውስጥ የጌታችን ሕማም ከሚያስታውሱ ነገሮች መካከል የጳጳሳት አስኬማ፣ የካህናት ጥምጣም፣ ጌታችን በራሱ ላይ ያደረጉበትን የእሾህ አክሊል ምሳሌ ነው። ከበሮ ላይ ያለው ቆዳ የጌታችን ግርፋት ሰንበር ምሳሌ ነው። መቋሚያ፣ ጸናጽል፣ መስቀል። መስቀል እኛ የምናየው፣ ካህናት የሚይዙት፣ በቤተ ክርስቲያን የምናየው በየዕለቱ ጌታችን ስለ እኛ እንደተሰቀለ ያስታውሰናል።
እግዚአብሔር ይስጥልን። ስለ ሕማማት ይህን ያክል ከተነጋገረን የጌታችንን ሕማም መቼ እና እንዴት ማሰብ አለብን ብታብራራለን።
የጌታችን ሕማም ሲነገር በሕማማት ብቻ የምናስበው የሚመስላቸው ብዙ ሰዎች አሉ። ይህ አስተሳሰብ ግን የተሳሳተ እና ከእውነት የራቀ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት ስርዓቷ፣ ዜማዋ፣ ቅድሳት ስዕላት፣ አሁን ያየነው ንዋያተ ቅድሳቷ እንዲሁም የህንፃ አሰራሯ የጌታችን የኢየሱስ ክርስቶስን ሕማሙን ዕለት ዕለት እያሰብን እንድንኖር ያስተምሩናል። ለምሳሌ በጸሎተ ሃይማኖት ላይ ዘወትር ወተሰቅለ በእንቲአነ፣ ስለኛ ተሰቀለ እንድንል ጸሎት አዘጋጅታልናለች። በቅዳሴ ሰዓት የጌታችንን እና በቀኝ የተሰቀለው ወንበዴ ንግግር ተዘከረነ በውስተ መንግሥትከ እያልን እንድናስብ በዜማ ደርሳልናለች። እንዲሁም ንዜኑ ሞተከ ብለን ዕለት ዕለት ስለኛ እንደሞተ እንናገራለን። ቤተ ክርስቲያን በሄድን ቁጥር ገና ወደ ግቢው ሳንገባ ቀራንዮን እንድናስብ ጉልላት ወይም መስቀል አስቀምጣለች። እንደ ቅዱስ ዮሐንስ ወንጌላዊ ዕለት ዕለት እንድናየው ስለኛ የተቀበለውን መከራ እያሰብን እንድናዝን መከራውን የሚያሳዩ ቅድሳት ስዕላት ሰጥታናለች። ዘወትር ዕለተ ዓርብን ስቅለቱን እንድናስብ እንድንጾም አዛናለች። ይህ ሁሉ የሚያሳየን እና የሚያስተምረን የአምላካችንን ስቅለቱን ዕለት ዕለት ማሰብ እንዳለብን ነው።
ቃለ ሕይወት ያሰማልን። ወደ መጨረሻ መርሃ ግብራችን እንሄዳለን። እህትና ወንድሞቻችን የበገና መዝሙር ያቀርቡልናል።
የበገና መዝሙሩን ላቀረቡልን እህትና ወንድሞቻችን ዝማሬ መላእክት ያሰማልን። ዝግጅቱን ላቀረቡልን እህትና ወንድሞቻችን ቃለ ሕይወት ያሰማልን፣ ዝማሬ መላእክትን ያሰማልን። እንግዲህ ልጆች፣ በሰሙነ ሕማማት በእያንዳንዱ ዕለት የተፈጸሙትን ተግባራት በደንብ ተረድታችኋል አይደል? ጎበዞች። በሉ እናንተም በዚህ ሰሙነ ሕማማት በተማራችሁት መሰረት ወደ ቤተ ክርስቲያን በመሄድ የሰሙነ ሕማማት ጸሎት ያለበት መጽሐፍ ይዛችሁት ስርዓቱን በደንብ ተከታተሉ። በየዕለቱ የሚነበበውን የወንጌል ክፍል አንብቡና ያልገባችሁን ታላላቆቻችሁን ጠይቁ። አቅማችሁን የቻለውን ያህል ስግደት ስገዱ። የዛሬውን መርሃ ግብራችን እዚህ ላይ እንፈጽማለን። በሚቀጥለው ሳምንት ስለ ትንሣኤ የሚቀርብ ፕሮግራም ይመጣላችኋል። እስከዚያው መልካም ሰሙነ ሕማማት። ደህና ሁኑ። ወስብሐት ለእግዚአብሔር።